ቤተሰብ በነፂ ሰርግ አሁንም ድጋሚ ደግሞ እንግዲህ የሩታ ተራ ነበር። አሁን ደግሞ የሀይሚና የኤፍሬም እናት የሀይሚ እናት ማለት ነው አብርሽ እናቴ ይላታል። እና እናታቸው እንዴት አልተገኘችም በምንስ ምክንያት እያሉ ነው እንግዲህ ውድ ቤተሰቦቼ፣ እኔ ለመናገር ምንም ነገር አልሰማውም። እውነት ሀይሚ በምን ትቅር ኤፍሬም በምን ይቅር አላቅም። እንግዲህ ሚዲያ ላይ የሚወራ ነገር ያው የተንቢ ናት እየተባለ ነው። መንስኤው የተንቢ ስለሆነች ነው። ሀይሚን የተንቢ አስከፍታታለች። ኤፍሬም ደግሞ የተንቢ ካልሄደች አልሄድም፣ እቴትዬ ደግሞ ልጄ ተነክታባኛለች፣ እኔም ለሰርግ አልሄድም በማለት ቀረች እየተባለ ነው። ግን አንዳንዴ ማሰብ የሚባል ነገር ይኸውላችሁ ይሄ ነው ማለት ነው። የሰው ልጅ ትንሽ ነገር ይጎዳዋል ማለት ነው። ምክንያቱም ሀይሚ በዚህ ነገር እውነት ተሰምቷት በተንቢ ጉዳይ ያው አልነግራችሁም፣ ባለፈ ይፋ የተደረገ ነገር ነው። እንግዲህ ሀይሚ የጋሽዬ ልጅ አይደለችም፣ የአብርሽና የኤፍሬም እህት አይደለችም፣ የሌላ ሀገር ልጅ ናት ስትል ነበረ የምታወራው። እንግዲህ በሱ በጣም ተሰምቷታል። ይሄ ነገር እውነተኛ ነገር ከሆነ ሀይሚ እውነት በዚህ ነገር ከቀረች እኔ በጣም ነው ማዝነው። እውነት በጣም ነው ያሳዘነችኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ። ደግሞ share፣ like፣ subscribe አድርጉኝ። ከመዳም ኩሽና ነው ምልክላችሁ ይህንን record ማለት ነው እና በደንብ ታንበረታቱኛላችሁ። እጃችሁ ይባረክ ውድ የሀገሬ ልጆች። አንዳንዴ ለሰው ሳናስበውና የሆነ ሳናስብበት የምናገራቸው ነገሮች በጣም የሰውን ልጅ አይምሮን እንደሚነካ እውነት የተንቢ በዚህ ነገር ሀይሚ በዚህ ነገር ቅር ብሏት ከቀረች እኔ በጣም ነው የምታሳዝነኝ ሀይሚ ማለት ነው። በተለይ በጣም ትንሽ ልጅ ናት። በቃ እንደምታውቋትም ናት። ትንሽ ሰው ደግሞ ትንሽ ነገር ይበቃውና በጣም ይሄ ነገር ደግሞ በጣም ከባድ ነው። ይህንን ጊዜ እንደውም ቢባል እንኳን ይህንን ቃላት መጠቀሟ የተንቢ በጣም አጥፍታለች። በመጀመሪያም እኛ ቪዲዮ ሰርተንበታል። ይሄ ነገር በመጠቀሟ አንደኛ ነገር ምንም ነገር ቢሆን ማንኛውም ነገር ቢሆን ገመና መደበቅ ግድ ይላታል የተንቢ ማለት ነው። አያችሁ አንዳንዴ በጥሩ ነገር የሰራነው ነገር ይባረካል የሚባል እውነት ነው ማለት ነው። ምክንያቱም አሁን ሀይሚ እውነት የተንቢ በተናገረችው ነገር ልቧ ተሰብሮ ተሰምቷት እና ይሄ ነገር አልሄድም ብላ በተንቢ ምክንያት ከቀረች እውነት የተንቢ ወጥታ ሀይሚን ይቅርታ መጠየቅ አለባት። የይቅርታ ቪዲዮ መስራት አለባት ለሀይሚ ማለት ነው። ምክንያቱም ሰው ሁሉ ባለበት በዓለም በደስታዋ ከነፂ ጋር ከዚህ በፊት ቪዲዮ ሲሰሩ አይታችኋል። በጣም ደስ የሚል ቪዲዮ ሰርተዋል እና የእህቷን ሰርግ አለማየቷ በጣም አዝኛለሁ ማለት ነው እኔ ምክንያቱም ባትኖር ነው እኔ ጠርጥሬ ነበረ፣ ግን በተንቢ ጉዳይ ሳይሆን በራሷ ጉዳይ ይሆናል የቀረችው። ግማሹም ታማለች እያሉ ነበረ፣ ግማሹም ደግሞ ከሩታ ጋር አብረናቸው ስለተባለ ነው እንጂ እውነት በዚህ ነገር ከሆነ ልብ ይሰብራል ማለት ነው። ቤተሰብ ተጠንቀቁ። በተለይም ደግሞ አንዳንድ ልጆች የምትሳደቡ ዛሬ ካፋችሁ በስሜት አንዳንዴ እውነቴ ነው ምላችሁ በስሜት እኔ ሶስት ነገር ተምሬበታለሁ። አንደኛው ነገር በስሜት ሆናችሁ ለሰው ቃል አትግቡ። በስሜት ሆናችሁ ደግሞ ሰውን አትስደቡ። በስሜት ሆናችሁ ደግሞ የማታረጉት ነገር አረጋለሁ ብላችሁ ለሰው ቃል አትግቡለት ማለት ነው። ምክንያቱም ላይመቻችላችሁ ይችላል። በተለይ ስድብ እውነቴ ነው የምላችሁ ለሰው ልጅ ይኸውላችሁ ሀይሚ ምንም ጠንካራ ብትሆን በጊዜው መልስ ባሰጥበትም በጊዜው ለምን እንደዚህ ያልሽኝም ብላ ባትላትም ለአሁን ግን ተሰምቷታል። ሰው ነው የሆነ ነገር ተራርቀን ተራርቀን ቆይተን የሆነ ቀን መገናኘታችን አይቀርምና እና እባካችሁ የምትሳደቡ ልጆች፣ ያልሆነ ነገር የምትናገሩ ልጆች በተንቢና በሀይሚ እውነት ነገር ሀይሚ በዚህ ነገር ከቀረች እኔ አላየውም። ቤተሰቦቼ መግቢያም ሰርቻለሁ። እኔ የሚወራው ነው የማውቀው። ግን እውነት ለመናገር ሀይሚ በዚህ ነገር ከቀረች እናት ነው እና ልጅም ደግሞ እንደዚህ ነገር የሌለ ነገር ሲወራባት እናትም ተሰምቷት እንግዲህ እናት ማለት የጋሼ እንደ እናት አክስት ማለት እንደ አክስት በሏት ማለት ነው። እና በዚህ ነገር ከቀረች እውነት ሀይሚ በጣም ነው የምታሳዝነኝ። እንደውም እኔ ዩቱበሮች መጀመሪያ ማውቄ ነበር እንዲህ ነገር ሲሉ በቃ እውነት ይሆናል ብዬ አምኜ ነበር። እኔም ተጠራጥሬ ነበር ሀይሚ የት ሄደች፣ ሀይሚ የለችም። ግን ትላንትና ሁሉም ግርግር የሚፈጥለው ያው በሩታ ነበረ። ትላንትና ሩታ የለችም፣ ኤፍሬምም አልነበረም። ኤፍሬም እንግዲህ ሀይሚ ካልሄደች እኔም አልሄድም በማለት ቀርተዋል እያሉ ነው። እንግዲህ አላሁን ያውቃል። ወይም ሙሉ ቪዲዮ አይታችሁ ይሆናል። እኔ በነገራችን ላይ ቤተሰቦቼ ሙሉ ቪዲዮም አላየውም።
ያው በሚናገሩት በሚያወሩት ነገር ነው እኔ ማወራውና ምሰራ። ምክንያቱም አንድ ሰው የላየው ነገር መጨረሻው ይሄ ነው ማለት ነው። የተንቢ በዛን ሰዓት ማለት ነው ሰው ሁሉ ቁጭ ብሎ live ላይ አንቺ ጎበዝ ነሽ፣ አንቺ እንደዚህ ነሽ፣ አንቺ በጣም ታውቂያለሽ። አንዳንዴ ማለት ነው በጣም ያውቃል በጣም ይችላል የሚባል ሰው ደግሞ አስተሳሰቡ የወረደ እንደሆነ በተንቢ አይቻለው ማለት ነው። ለምን ብትሉ ምክንያቱም አያቸዋ ልቧን እንዴት እንደተሰበረ፣ ቅስሟ እንዴት እንደተሰበረ ማለት ነው። በጣም ነው የሚያሳዝነው እንዲህ ነገር። እና እባካችሁ ለሚያልፍ ቀን ክፉ ነገር አትናገሩ። ለሰው ልጅ ደግሞ በአይምሮ ውስጥ የማይለቅ ነገር ደግሞ አታውሩ። በጣም መጥፎ ነው። በጣም ይደብራል። እውነት አሁን የተንቢ በዚች ስራ በዚች ነገር በተናገረች ነገር ሀይሚ ቅር ብላት ከቀረች እንደውም ቅር ሚላትም ይገባል በሳቱ። ምክንያቱም አብርሽ ነበረ መልስ የሰጠው፣ እሱም አብርሽ መልስ አልሰጠም። ያው ፈቶ በመልቀቅ ነው፣ ፈቶ post በማድረግ ነው ሰው ሁሉ እየተረዳው የነበረ። ግን በዚሁ አጋጣሚ አብርሽን ሳላደንቅ አላልፍም። እውነት አብርሽ በጣም ጀግና ነው፣ በዝምተኛ ገዳይ ማለት ነው። ግን ያንን ሁሉ ወታ ስለሱ ስለሚስቱ ለተለያየ ነገር የተንቢ በሳቱ ተጠቅማለች፣ ስለ አብርሽ ራሱ ማለት ነው። ግን ዛሬ ማለት ነው የመጣ ነገር ይምጣ ብሎ ረግጦ መሄዱ በጣም እኔ እንጃ። ምክንያቱም ያው ከነፂ ጋር በጣም ይግባባሉ ከአብርሽ ጋር። ሩታም የመጀመሪያ ሩታ ቀለበትም ያደረገላት ጊዜ ከሩታ ምናምን ቶሎ እንድትጋቡ ምናምን ብላ እያበባላቸው ነበረ። ነፂ በጣም ጎበዝ ልጅ ነበረች። ነፂ ትዳሯ ይባረክ። በዚሁ አጋጣሚ አንድ ቀን ድምጿ ሳይሰማ፣ አንድ ቀን ከሰው ተጣልቻለሁ ሳትል፣ ሀተ prank ራሱ ስታደርግ ስቅቅ እያለች ማለት ነው። እና በጣም ጥሩ ልጅ ነበረች። ትዳርዋ ያማረ የሰመረ ያድርግላት። ወልዳ ደግሞ ለመሳም ያብቃት። በዚሁ አጋጣሚ እና በእሷ የተለያየ ነገር ትምህርት ወስደናል ነው። እባካችሁ ለሚያልፍ ቀን አትሳደቡ። ለሚያልፍ ቀን ደግሞ ክፉ ነገር አትናገሩ። እና በአሁን ሰዓት እውነቴ ነው የምላችሁ የሚያጣላ ሁለት ከሆናችሁ ሊለያያችሁ፣ ሶስት ከሆናችሁ ሊለያያችሁ እንጂ ሁለት ከሆናችሁ ሶስት እንዲያረጋችሁ የሚያረጋችሁ ሰው የለም። ሶስት ከነበራችሁ አራት የሚያረጋችሁ ሰው የለም። ግን ዩቱበሮች ሁላቸውን ተሰብስበው በዛን ሰዓት እንኳን 2 ቀን አንድ ቀን ቀረው ሲባል በተለይ አሁን ብሩኬ ይሄን ነገር እንዳለ ያውቃል። ግን እናስታርቃችሁ ይሄ ነገር አለ ትገናኛላችሁ እንኳን አላሉም። በዩቱበሮች ራሱ እኔ በጣም ነው ያዘንኩት ማለት ነው። ምክንያቱም አንድ ሰው ሲጣላ በቃ በትብብር፣ በተለይ ደግሞ እንደዚህ ነገር ካለ፣ ለቅሶ ካለ፣ የተለያየ ነገር ካለ አንድ ላይ አድርጎ ማስታረቅ ግድላቸው ነበር። ብቻ በጣም ይከብዳል። እና ቤተሰቦቼ ለማንኛውም ነገር ለሚያልፍ ቃል የሆነ መጥፎ ቃል አለመጠቀም እውነት ከባረከልን ማለት ነው። አንዷ subscribe ይበቃናል፣ አንድ view ይበቃናል ማለት ነው። በረካ ካለው ግን ውሸት እየተወራ፣ ሰውን እየተሰደበ፣ ሰውን ያልዋለበት ዋለ ብለን ብዙ ነገር አውርተን የሆነ ነገር ከምንጠቀም እውነት ትንሽ ነገር ሰርቶ አላህ በረካ ካረገልን ይበቃናል ማለት ነውና ሀይሚ በዚህ ነገር ከቀረች እውነት በጣም ታሳዝናለች፣ አንጀት ትበላለች። ብቻ ሀይሚዬ ምንም ምንም ሆነ አይዞሽ፣ ሁሉም ነገር ለበጎ ነው ያልፋልና።